የክፍል 8ን እይታ ስንጀምር ዴመንና ስቴቨን እናታቸው ሊሊያና ሰዋዊነቷን አጥታ ብዙ ሰዎችን እያጠቃች ስለሆነና ወደ ቀድሞ ማንነቷ በመመለስ ልክ እንደ ድሮ የብዙ ሰዎችን ሕይወት በአንድ ጊዜ እንዳታጠፋ ፈርተው እቤታቸው ውስጥ በሚገኘው አንደኛው ክፍል ውስጥ ዘግተውባት ይገኛል። እናም ዛሬ አላሪክና ጆ የሚጋቡበት የሰርጋቸው ቀን ስለሆነ ሁሉም የሰርጉን ፕሮግራም እያዘጋጁ ነበር። ቦኒም የነዴመን እናት የሆነችው ሊሊያና ከዛ ቦታ እንዳታመልጥና ችግር ቢፈጠር እንኳን ልትቆጣጠር አስባ የነዴመን ቤት ውስጥ ቁጭ ብላ እየጠበቀቻት ነበር። እናም ቦኒ ቦታው ጭር ሲልባት የተፈጠረ ችግር ካለ ለማረጋገጥ ሊሊያና ወዳለችበት ቤት ጋር ጠጋ በማለት በቀዳዳው በኩል ወደ ውስጥ ብትመለከትም ሊሊያናን ግን ልታገኛት አልቻለችም ነበር። ነገር ግን ወዲያውኑ ሊሊያና እጆቿን በቀዳዳው በኩል በማሾለክ የቦኒን አንገት ይዛ ልታጠቃት ሞከረች። ነገር ግን ቦኒ ያን ያህል ጉዳት ሳይደርስባት የሊሊያናን እጅ ከአንገቷ ላይ በማላቀቅ ከሷ ታመልጣለች። ከዛም ቁስሏ ላይ አንዳንድ መድኃኒቶችን ካደረገችበት በኋላ ለነ አላሪክ ሰርግ አበባ ለማምጣት ከማት ጋር በመኪና ይሄዳሉ። ዴመን ደግሞ ወደ ኤሌና ጋር በመሄድ ስቴቨንም ልክ እንደሷ እኔ ወደ ሰው ከተቀየርኩ በኋላ ባደረግኩት ነገር ልጸጸት እንደምችል አስቦ ሐሳቤን የሚያስቀይሩኝን ብዙ ነገሮች ነግሮኛል ይላታል። ነገር ግን ከእሱ ጋር ከተለያየ በኋላ በዕድሜ የገፉ ሁለት ባልና ሚስቶች ያላቸውን ፍቅር ተመልክቶ እንደነበር እናም ይህንን ሲመለከት ወደ ሰው ለመቀየር እንደወሰነና እኔና አንቺ በፍቅር አርጅተን ብንሞት እንኳን አልከፋም በማለት መድኃኒቱ እንደሚወስዱ ይነግራታል። ኤሌናም በሰማችው ነገር ደስተኛ በመሆን ዴመንን ታቅፈዋለች። ቦኒ ደግሞ ከማት ጋር በመሆን ለሰርጉ የሚሆኑትን አበባዎች ካደረሱ በኋላ በድጋሚ ሊሊያና ቦኒ ላይ ችግር ልትፈጥርባት ስለምትችል ማት ቫምፒሮችን ለመግደል የሚረዳውን መሳሪያ ታጥቆ ከቦኒ ጋር ወደ እነ ዴመን ቤት ይሄዳሉ። ነገር ግን ሊሊያና ላይ ተዘግቶባት ወደ ነበረበት ቤት ሲገቡ የክፍሉ በር ተከፍቶና ውስጡ ባዶ ነበር። እነሱም እየተፈጠረ ያለው ነገር ግራ ገብቷቸው ለማረጋገጥ እየሞከሩ እያለ ምንነቱን ሊመለከቱት ያልቻሉ ሰው እንዳይታይ ሆኖ ወደ እነሱ ጋር በመምጣት ሁለቱንም ራሳቸውን እንዲስቱ አድርጓቸው መሬት ላይ ይወድቃሉ። ከደቂቆቹም በኋላ ካሮላይን ለማትና ለቦኒ ብትደውልላቸውም ስልኳን ሊያነሱላት ስላልቻሉ እነሱን ትተዋቸው ወደ ሰርጉ ፕሮግራም በመሄድ ዝግጅቱ ይዘጋጃል። እናም ጆ ልታገባ ስለሆነ አባቷም ሳይቀር በዚህ ፕሮግራም ላይ ሱፉን ለብሶ ተገኝቶ ነበር። እናም አላሪክ ለጆ እሱ ሁሌም ቢሆን እሷ እንደሚያፈቅራትና ለዘለዓለም ደስተኛ ሆኖ እንደሚኖሩ ተስፋ እንደሚያደርግ በመናገር ቀለበት ያደርግላታል። በተመሳሳይ መልኩ ጆም ልክ እንደሱ በመናገር ቀለበቱን እያደረገችለት እያለ ልክ እነ ቦኒ ላይ እንደተፈጠረው ሊመለከቱት ያልቻሉት ሰው ወደ እነሱ ጋር በመምጣት ጆን ስላጠቃት በአንድ ጊዜ ሆዷ መድማት ይጀምርና አቅም አንሷት መሬት ላይ ትወድቃለች። ጆም መሬት ላይ በወደቀችበት ቅጽበት ይህንን ነገር ያደረገው ካያ ስለነበር መታየት ይጀምራል። ከዛም የምትሃት ኃይሉን ተጠቅሞ ሰርጉ ቦታ ላይ ችግር በማስነሳትና ልክ ፍንዳታ እንደተከሰተ እቃዎቹ እንዲበታተኑ በማድረግ ሰርጉ ቦታ ላይ የተሰበሰቡ ሰዎች በሙሉ ጉዳት እንዲደርስባቸው ያደርጋል። እናም በሰርጉ ላይ ዴመንና ኤሌና ተገኝተው ስለነበር ዴመን ጉዳት ቢደርስበትም ነገር ግን ቫምፒር ስለሆነ በቀላሉ ማገገም ቻለ። ነገር ግን ኤሌና መድኃኒቱን ወስዳ ወደ ሰው ስለተቀየረች እራሷን ስታ እዛው መሬት ላይ ትወድቃለች። ዴመንም ደሙን በማጠጣት እንድታገግም ሊያደርጋት ሞክሮ ነበር። ነገር ግን አንድ ጊዜ መድኃኒቱን ወስዳ ወደ ሰውነት ስለተቀየረች ሰውነቷ የቫምፒሮችን ደም ሊቀበል ፈቃደኛ አልነበረም። በዚህም ምክንያት ዴመን ያለው ብቸኛ አማራጭ ወደ ሆስፒታል መውሰድ ስለሆነ ኤሌናን ይዟት በፍጥነት ከሰርጉ ቦታ ሲወጣ እንመለከታለን። ካያ ደግሞ ሰርጉ ቦታውን ትርምስምሱን ካወጣው በኋላ ከጎኑ የነበረውን የተቆረጠ ብርጭቆ በማንሳት የራሱ አንገት ላይ ሰካና ሕይወቱን ሲያጠፋ ተመለከትነው። እናም በዛ የሰርግ ፕሮግራም ላይ ታይለር የጆና የካያ እህት ከሆነችው ሊቭ ጋር ተገኝቶ ስለነበር በደረሰው አደጋ አማካኝነት ሁለቱም ተጎድተውና አቅም አንሷቸው ወደ ሞት እየሄዱ ነበር። ታይለርም ምናልባት ከዚህ ቀደም ሳይነግራት ቀርቶ ሊሆን እንደሚችል ነገር ግን እሷን ከተተዋወቃት በኋላ እንደወደዳትና አሁን በሞት አማካኝነት ቢለያዩ እንኳን ነገር ግን እሷን ማፍቀሩ እንደማያቆም ይነግራታል። በተመሳሳይ መልኩ ሊቭም እሷም እንደምትወደው ትነግሯለች። ነገር ግን ሁለቱም ደካክመው መሞታቸው ስለማይቀር ግዴታ እሷ ለታይለር መስዋዕት በመሆን እሱ ማትረፍ እንደምትችል ሐሳብ ይመጣላትና ሰማዩን ቀና ብላ ስትመለከተው ሙሉ ጨረቃ ወጥቶ ነበር። ከዛም ለታይለር እሱ ወደ ተኩላነት ከተቀየረ ሰውነቱ ላይ ያለው ቁስል በሙሉ አገግሞለት ከሞት እንደሚድንና ወደ ተኩላነት መቀየር እንዳለበት እናም እንደዚህ እንዲሆን ደግሞ መጀመሪያ ግዴታ አንድ ሰውን መግደል እንዳለበት ስለምታውቅ ለታይለር ሁለታቸውም ከሚሞቱ እሷን ገሏት ወደ ሙሉ werewolf ነት እንዲቀየርና ዛሬ ሙሉ ጨረቃ ስለሆነ ወደ ተኩላነት ተቀይሮ የራሱን ሕይወት እንዲያተርፍ ነገረችው።
ታይለርም ረጋ ብሎ ካሰበው በኋላ ሌላ ምንም አይነት አማራጭ ስለሌለው በሊፍ ሀሳብ በመስማማት እዛው አፍኗትና ትንፋሽ እንድታጣ አድርጎ ይገላታል። ይህንንም ባደረገ በደቂቃዎች ውስጥ የታይለር ፊት ሲቀያየር ተመለከትነው። ስቴቨንና ካሮላይን ደግሞ በአደጋው አማካኝነት ራሳቸውን ስተው ስለነበር ሲነቁ ኤንዞ ወደ እናታቸው ሊሊያና ጋር ወስዷቸው ነበር። ሊሊያናም የስቴቨንን መንቃት ስትመለከት ከተዘጋባት ቦታ እንድታመልጥ ካያ እንደረዳትና ካያ እንደነገራት ከሆነ ስድስቱ ድቅሎች ከሱ ጋር ወደ ምድር እንደመጡና አሁን እሷ ያለችበት ቦታ ላይ እየጠበቋት እንደነበር እንደነገራት፣ ነገር ግን ወደዚህ ብትመጣም ልታገኛቸው እንዳልቻለችና ካያ እንደዋሻት እንዳወቀችበት ትነግረዋለች። ከዚህም በተጨማሪ ከሷ ደም ጠጥቶ እንደነበር ስትነግረው የካሜራው ትዕይንቶች ወደ ካያ ጋር ይወስዱናል። ካያም የሊሊያናን ደም ስለጠጣ ቢሞት እንኳን አሁን ላይ ልክ እንደ ሌሎቹ ድቅል በመሆን ከሞት ሲነሳ ተመለከትነው። እንዲሁም ሙሉ በሙሉ ቫምፒር ለመሆን የመጨረሻውን ሂደት ለማከናወን አስቦ ከገዛ አባቱ ደም በመጠጣት ቫምፒር ይሆናል። አላሪክም ይህንን ነገር ሲመለከት ለባለቤቱ ጆና ላልተወለዱት ልጆቹ ለመበቀል አስቦ ከመኪናው ሽጉጥ በማውጣት ካያ ላይ ደጋግሞ እየተኮሰበት ሊያጠቃው ሞከረ። ነገር ግን ካያ ቫምፒር ስለነበር በሽጉጡ አማካኝነት ጉዳት ሊደርስበት አልቻለም። አላሪክም ሙሉ በሙሉ ተስፋ በመቁረጥ ሽጉጡን የራሱ ጭንቅላት ላይ ደቅንና ራሱን ለማጥፋት ይሞክራል። ነገር ግን ጥይት ውስጥ የነበረውን ቃላ በካያ ሰውነት ላይ ስለጨረሰው ሊሳካለት አልቻለም። እናም ይህ እየተፈጠረ እያለ ታይለር ሙሉ በሙሉ ወደ ተኩላነት ሳይቀየር ነገር ግን ገና ለመቀየር ሰውነቱን እየቀጫጨ ወደነ ካያ ጋር በመምጣት ካያን ነክሶ ያጠቃውና ከዛ ቦታ ትቶት ይሄዳል። ቦኒና ማት ደግሞ ከነቁ በኋላ ካያ ትቷቸው ከመሄዱ በፊት ካሜራ አስቀምጦላቸው እንደነበር ይመለከታሉ። ከዛም ካሜራውን ሲከፍቱት በውስጡ ካያ ራሱን ቪዲዮ ቀርጾ ያስቀመጠውን መመልከት ይጀምራሉ። በቪዲዮውም ላይ የቦኒንና የኤሌናን ነፍስ አቆራኝቶት እንደነበር እናም በዚህ ምክንያት ግዴታ ከሁለቱን ለማዳን አንዳቸውን መግደል እንዳለባቸውና በዚህ ምክንያት ሁለቱም መቼም ቢሆን አንድ ላይ በሕይወት መኖር እንደማይችሉ እናም ኤሌና በድጋሚ በሕይወት ልትኖር የምትችለው ግዴታ ቦኒ ከሞተች እንደሆነና ካለበለዚያ ደግሞ 60 ዓመታትን ጠብቀው የዛሬ 60 ዓመት እንደሆነ እንዲሁም ይህንን የምትሃት ኃይል ለማፍረስ የትኛዋም ጠንቋይ ኃይሏን ከተጠቀመች የቦኒም ሆነ የኤሌና ሕይወት ወዲያው እንደሚያልፍና 1903 ዓ.ም. ውስጥ ትታው ስለሄደች ይሄ ነገር በቀል እንደሆነ ይነግራታል። ካያ ደግሞ አሁን ላይ ቫምፒርም ስለሆነና በታይለር አማካኝነት በ werewolf ስለተነከሰ ቁስሉ እየተስፋፋ ማዳከሙን ጀመረ። ነገር ግን የ werewolf ንክሻ ሊያድነው የሚችለው ብቸኛው መድኃኒት የክላውስ ደም ቢሆንም ካያ ግን የጠንቋይና የቫምፒር ድቅል ስለሆነ የምትሃት ኃይሉን ተጠቅሞ ከሰውነት ውስጥ በሽታውን ያወጣዋል። እናም ይህንን ነገር እያደረገ እያለ ቦኒ በእሷና በኤሌና ላይ ላደረገው ነገር ልትበቀለው አስባ የምትሃት ኃይሏን እየተጠቀመች እሱን ለማጥቃት ወደ እሱ ጋር መጠጋት ጀመረች። ካያ ግን ከእሷ በላይ ኃይለኛ ስለነበር በቀላሉ እሷን ያጠቃትና የምትሃት ኃይሉን ተጠቅሞ መናገር እንኳን እስኪያቅታት ድረስ ትንፋሽ እንዲያጥራት አድርጎ ወደ መሬት ላይ ይጥላታል። እናም ይሄ ነገር እየተፈጠረ እያለ ዴመን ወደ እነሱ ጋር መምጣት ጀመረ። ካያም የዴመንን መምጣት ሲመለከት በኤሌናና በቦኒ ላይ የሰራውን የምትሃት ኃይል ይነግረውና ግዴታ የዘላለም ፍቅሩ የሆነችውን የኤሌናን ሕይወት ለማትረፍ ሲል ቦኒ እንድትሞት መፍቀድ እንዳለበትና አሁን ግዴታ ከሁለቱ መርጦ ማዳን እንዳለበት ይነግረዋል። ዴመንም ቦኒን ስሟት ከተሰናበታት በኋላ ኤሌናን በመምረጥ ከዛ ቦታ ለቆ ትቷቸው ይሄዳል። በዚህ ጊዜ ካያ ቦኒ ላይ እየሳቀባት የፈለገ አብረው ብዙ ጊዜያትን ያሳለፉ ጓደኛሞች ቢሆኑ እንኳን ዴመን ግን የሚወዳትን ኤሌናን መርጧል በማለት እሷ ላይ መቀለዱን ቀጠለ። ነገር ግን ሳያስበው ከኋላው ዴመን ይመጣና በአሰቃቂ ሁኔታ አንገቱን ቆርጦ እዛው ይገለዋል። ከዛም ወደ ቦኒ ጋር ጠጋ በማለት ምንም ቢፈጠር ጓደኛውን እዚህ ትቷት እንደማይሄድ በመናገር አቅፎ ሲወስዳት ተመለከተን። በመቀጠልም የካሜራው ትዕይንቶች ሁሉም ነገር ተረጋግቶና እነ ዴመን ሌላ ምንም አይነት አማራጭ ስለሌላቸው ኤሌናን በሬሳ ሳጥን ውስጥ አስቀምጠው ጀርሚን ጨምሮ ሁሉም ጓደኞቿና ቤተሰቦቿ ተራ በተራ ወደ እሷ ጋር እየመጡና እጆቿን እየያዟት አሪፍ ህልሞችን እንድታይ ያደረጓት ሲሰናበቷት እንመለከታለን። ካያ ደግሞ ስድስቱን ድቅሎች ከ1903 ዓ.ም ቢያመጣቸውም ነገር ግን ሊሊያና እንዳታገኛቸው አድርጎ አንድ ቦታ ላይ በምትሃት ኃይሉ ደብቋቸው ነበር። ነገር ግን ዴመን ካያን ስለገደለው የምትሃት ኃይሉ በሙሉ ፈርሶና የተደበቁት ስድስቱ ድቅሎች መታየት ይጀምራሉ። ሊሊያናም ከኤንዞ ጋር በመሆን ተስፋ ሳትቆርጥ በእያንዳንዱ ክፍል ውስጥ እየገባች ሁለተኛ ቤተሰቦቿን እያፈላለገቻቸው ነበር። እናም ካያ ስለሞተ አሁን ላይ መታየት ይጀምሩና ሊሊያና ስድስቱንም አግኝታቸው ደስተኛ በመሆን ሄዳ ስታቅፋቸው ተመለከተን። በክፍል 8 የመጨረሻዎቹ ትዕይንቶች ላይ ዴመን ኤሌናን ከተሰናበታት በኋላ በህልሟ አሪፍ የፍቅር ጊዜን እያሳለፉና እየደነሱ ያሳያታል። ከዛም ካይ የሰራባት የምትሃት ኃይል ሊፈርስ የሚችለው ከ60 ዓመታት በኋላ ስለሆነ በሬሳ ሳጥን ውስጥ ያስቀምጣትና ከ60 ዓመታት በኋላ በድጋሚ እንደሚገናኙ ቃል ገብቶላት ጫካ ውስጥ ወደሚገኝ አንድ ክፍል ውስጥ ሲያስገባት ተመለከትንና ምዕራፍ 6ን እዚህ ላይ ያበቃል። ቤተሰቦች፣ በቀጣይ በምዕራፍ 7 እስከምንገናኝ ድረስ ቸር ሰንብቱ።